ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ የምናደርሳችሁ መረጃ ሰሞኑን በቻግኒ ከተማ በአገዎች ላይ በተፈጸመው ጭፍጨፋ ጥቃቱን የሚቃወም ጠንከር ያለና ወሳኝ የተባለ መግለጫ የአገው ብሔራዊ ሸንጎና የአገው ለፍትህ ለዲሞክራሲ ፍትህ ፓርቲ መግለጫ አውጥተዋል። ይህ በትክክለኛው ሰዓትና ጊዜ የወጣው መግለጫ በአገው ሕዝብ ላይ የሚደረገውን ጥቃት የሚቃወም ሲሆን የሁለቱንም ፓርቲዎች ሙሉ መግለጫና ዝርዝር እንደሚከተለው እናቀርባለን። አገው ብሔራዊ ሸንጎ ቀን 29/09/2016 ለጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለክቡር አቶ አደም ፋራህ የብልጽግና ፓርቲ ምክትል ፕሬዝዳንትና በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ግንባታ ክላስተር አስተባባሪ። ጉዳዩ የአገውን ሕዝብ ከእልቂት እንድትታደጉት መጠየቅን ይመለከታል። የረጅም ዘመን ታሪክ ባለቤትና ከሀገር መስራች ሕዝቦች አንዱ የሆነው የአገው ሕዝብ በዚህ ወቅት ከፍተኛ የሰቆቃ ሕይወትን እያሳለፈ ይገኛል። በተለይ በአማራ ክልል በአዊ ብሔረሰብ ዞን፣ በዋግኽምራ ብሔረሰብ ዞንና በቅማንት ወረዳ አካባቢዎች ቀደምት ነዋሪ አገዎችና ቅማንቶች ላይ ዘርን መሰረት ያደረገ ሰፊና ዘግናኝ ግድያዎች እየተፈጸሙ መሆናቸውን መንግስቱ በቂ ማስረጃ እንዳለው እንገነዘባለን። ክቡር ጠቅላይ ሚኒስትር፣ ክቡር የብልጽግና ፓርቲ ምክትል ፕሬዝዳንት፣ የአገው ህዝብ በጣም በተጠናና በታቀደ ሁኔታ አሁንም እየተገደለ ሲሆን ሲሞትም ሲዘረፍም ድምፅ ሆኖ የሚያሰማለት ሚዲያም ሆነ ተቆርቋሪ አቅም ያለው ዋቢ የለውም። ካለፉት የለውጥ ዓመታት ወዲህ አገውን መግደል አያስደነግጥም፣ በህግም አያስጠይቅም፣ ጠያቂም የለም። ካለም የእሱ ዕጣ ፈንታ መሳደድ፣ መታሰርና በግፍ መገደል ነው። የቅማንትን ህዝብ ህልቆ መሳፍርት የሌለው ቃል የማይገልጸውን የፍዳ ዓመታት ለታሪክ ትተን ዛሬም መፍትሄ የሚፈልጉትን ብቻ ብንጠቅስ የቅማንት ህዝብ የማንነትና የራስ አስተዳደር ጥያቄውን እንዲያስተባብሩ ውክልና የሰጣቸው የኮሚቴ መሪዎችንና አባላትን ክልሉ በእርቅ ስም አስገብቶ በተቀነባበረ የድርሰት ክስና የሐሰት ምስክር ረጃጅም ዓመታትን እያስፈረደባቸው ይገኛል። ከ600 በላይ ተወላጆች ቅማንት በመሆናቸው ብቻ በክልሉ እስር ቤቶች በአስከፊ ሁኔታ እየማቀቁ ይገኛሉ። ከ10,000 በላይ የቅማንት ህዝብ በተደረገበት የዘር ማጽዳት ተከታታይ ዘመቻ ህይወቱን ለማትረፍ ችግር ላይ ባለችው ሱዳን በስደት የሰቆቃ ህይወት እየገፋ ይገኛል። ከ600 በላይ የቅማንት ተወላጅ የመንግስት ሰራተኞች በማንነታቸው ምክንያት ብቻ በክልሉ ከስራ ተባረው ለዓመታት ከነቤተሰቦቻቸው የስቃይ ኑሮ ላይ ይገኛሉ። በታችኛው የክልሉ መዋቅር የሚቀናበረው እገታ ዛሬም የቅማንት ተወላጆች ከፍተኛ ገንዘብና የህይወት ዋጋ እየከፈሉ ይገኛሉ። የፋኖ ኃይሎች በህዳር 2016 ዓ.ም ዋግ ኽምራ ዞን ደሃና ወረዳ አዚላ ከተማ አካባቢ መንግስትን ትደግፋላችሁ ብለው 23 ነዋሪዎችን ገድለዋል። ጽንፈኛው ኃይል በየካቲት 2016 ዓ.ም ዋግ ኽምራ ደሃና ወረዳ አዚላ ከተማ በመሄድ ስምንት ሰላማዊ ገበሬዎች ለገበያ በተሰበሰበ ህዝብ ፊት አንበርክኮ ረሽኗል። የሚገርመው ግን የክልሉ መንግስት ደጋፊዎቹ ቢሆኑም እንኳን አገዎች ሲሞቱ ምንም አይመስለውም። የሚዲያ ሽፋንም አያደርግም። ቤተሰባቸውንም ለማቋቋምም ሆነ ለማጽናናት አይሞክርም። ከ2015 መጨረሻ ጀምሮ ደግሞ በአዊ አገው ምድር በተለያዩ አካባቢዎች በተለይ ኦሮሚያን ከአዊ አገው ጋር በሚያዋስኑ የአገው ወረዳዎች የሚኖሩ አገዎችን በማፈናቀል አማራን ለማስፈር ከዓመታት በፊት የነበሩ የክልሉ መሪዎች በካርታ ስፍረው ያስቀመጡትን ፕሮጀክት ለማስፈጸም በጥንት ነዋሪ አገዎች ላይ ሰፊ ጭፍጨፋና ዘረፋ በጽንፈኛው ኃይል እየተፈጸመ ሲሆን በተለይም በአየሁ ጓጉሳ ወረዳ የምትገኘውን አምበላ የተባለች ከተማን ህዝቡን ጨፍጭፎ ንብረቱን ዘርፎ ቤቶቹንና ቤተ እምነቶቹን በእርሻ ላይ ያሉ ሰብሎችን አቃጥሎ ከተማዋን ሙሉ ለሙሉ በሚባል ሁኔታ አውድሞ የቁም እንስሳትን ነድቶ ሂዷል። ያለፈው አገውን የማጥፋት ስልት በድንገት የተከሰተ ሳይሆን ቀጣይነት ያለው መሆን ለማመልከት እንጂ ከዚህ በላይ የዘረዘርናቸውን ክቡርነቶ ከፖለቲካ ፓርቲዎች ጋር በነበሩት የውይይት መድረክ በፓርቲያችን ሊቀመንበር የቀረቡሎት መሆናቸው ይታወሳል። የሩቁን አቆይተን ትናንት ግንቦት 28 ቀን 2016 ዓ.ም በክልሉ የሚታዘዘው ከፋኖ ቅሪት የተዋቀረው አድማ በታኝ ጦር አዊ አገው ምድር ቻግኒ ከተማ በመሄድ በአገውነታቸው ጠንካራ አቋም አላቸው ብለው የገመቷቸውን ነጋዴዎችና ወጣቶችን በአደባባይ በድንገት ተኩስ በመክፈት ረሽኗቸዋል። እስካሁን በደረሰን መረጃም አንደኛ ፈረደ ሻምበል የኩምባ ሆቴል ባለቤት፣ ሁለተኛ ወጣት ደሴ ፈረደ፣ ሶስተኛ ደምሰው በሪሁን ነጋዴ፣ አራተኛ ወጣት ነጋ በሪሁን ወንድማማቾች፣ አምስተኛ፣ ወጣት የኔዓለም ተፈራ በግፍ ተገድለዋል። አድማ በታኙ የተሰጠው ተልዕኮ የአገው የክልልነት ጥያቄን ያቀነቅናሉ፣ ይደግፋሉ ተብሎ የተጠረጠሩ በርካታ ወጣቶችና ባለሀብቶችን እያደነ እንዲገድል ነው። ለዚህም ተግባሩ የስም ዝርዝር የተሰጠው መሆኑ ተረጋግጧል። በመሆኑም ክቡር ጠቅላይ ሚኒስትር፣ ክቡር የብልጽግና ፓርቲ ምክትል ፕሬዚዳንት፣ የአገው ሕዝብ የረጅም ጊዜ ሕግና መንግስት የማክበር ልምድና የዳበረ ባህል ያለው በመሆኑ በምንም አይነት ህገወጥ ድርጊት ላይ እንደ ሕዝብ አይገኝም። በጥፋት ላይ የተገኘ እንኳን ቢኖር በሕግ ተይዞ መጠየቅ ሲገባው በማንነቱ ምክንያት በድንገት ዜጋን እየተኮሱ መግደል ፈጽሞ የመንግስትነት ባህሪም ኃላፊነትም አለመሆኑን እንረዳለን። ከዚህም ውጭ የሚመሩትን ህዝብ ለምን መብቱን ጠየቀ ብሎ እየታደነ እንዲገደል ማዘዝ ኢመንግስታዊ ድርጊት በመሆኑ አምርረን እንቃወማለን። ክቡር ጠቅላይ ሚኒስትር፣ ክቡር የብልጽግና ፓርቲ ምክትል ፕሬዝዳንት፣ የአገው ህዝብ የክልልነት ጥያቄ ህገ መንግስታዊና በየትኛውም መስፈርት ከበቂ በላይ የሚገባው ነው። ከዚህም በተቃራኒ የአማራ ክልል መንግስት የአገውን ህዝብ ህጋዊ ጥያቄ በመግደልና በማፈን ለመቀልበስ እየሄደበት ያለው ዘግናኝ ተግባርና የፌዴራል መንግስቱም ህገ መንግስታዊ መብቱን በመጠየቅ ህዝብ ላይ የሚፈጸመውን አስከፊ የህዝብ እልቂት እያየን እየሰማን በዝምታ ማለፉ ነገ በታሪክ ፊት የሚያስወቅስና ለብልጽግና መንግስት ጥቁር ጠባሳ ጥሎ የሚያልፍ ነው። በመሆኑም ክቡራን መሪዎቻችን፣ የአገው ህዝብ ከተገደለበት ከእስካሁኑም የከፋ ጭካኔ የሞላበት ከእልቂት ድግስ እንድትታደጉትና ለዘላቂ መፍትሄም የክልልነት ጥያቄው እውን እንዲሆን ክቡር ጠቅላይ ሚኒስትራችን መመሪያ ይሰጡልን ዘንድ በታላቅ አክብሮት እንማጸናለን። ከቀደመ አክብሮታዊ ሰላምታ ጋር አላምራው ይርዳው ሰበረ ሊቀመንበር። በተያያዘ መግለጫ ከአገው ለፍትህና ለዲሞክራሲ ፓርቲ ፍትህ የተሰጠ የአቋም መግለጫ። አገው ለፍትህና ለዲሞክራሲ ፓርቲ የተመሰረተው ዋና ዓላማ በየትኛውም የሀገሪቱ ማዕዘናት የሚኖር የአገው ህዝብ መብት ለማስከበርና ጥቅም ለማስጠበቅ እንዲሁም ድምፅ ለመሆን ነው። ድርጅታችን ፍትህ ከ2011 እስከ 2012 ዓ.ም ድረስ በአገው ህዝብ ላይ በመተከል ዞን ማንነትን መሰረት በማድረግ ሲደረግ የነበረውን አግዋዊ የዘር ጭፍጨፋ ፊት ለፊት በመሆን በአደባባይ የተቃወመና ለሚመለከታቸው የፌዴራል የመንግስት የጸጥታ አካላት፣ የአገው ህዝብ ወዳጅ ለሆኑ ለኢትዮጵያ ብሔሮች ብሔረሰቦችና ህዝቦች እንዲሁም ለሰብአዊ መብት ተቆርቋሪ ተቋማትና ለዓለም አቀፍ ዲፕሎማቲክ ማህበረሰብ የተለያዩ መገናኛ አውታሮችን በመጠቀም ሲያሳውቅ መቆየቱ ግልጽ ነው። በህዝባችን ላይ የተቃጣውን የአገው ህዝብን ከምድረገጽ የማጥፋት ስልታዊ፣ መዋቅራዊና ተቋማዊ አደረጃጀት ዘመቻ ከ2013 እስከ ዛሬዋ ቀን ድረስ በአዊ ዞን እጅግ ውስብስብ በሆነና በረቀቀ መልኩ ተጠናክሮ ቀጥሏል። ድርጅታችን ፍትህ ይህንን በአገው ህዝብ ላይ የታወጀውን ማንነት ተኮር የዘር ማጥፋት ዘመቻ እንዲያስቆሙልን ትናንት በተደጋጋሚ በመግለጫና በየፌዴራል መስሪያ ቤቶችና የጸጥታ ተቋማት በአካል በመሄድ እንደተቃወመው ሁሉ ዛሬም በአዊ ዞን በቻግኒ ከተማ የተደረገውን እኩይና በሰው ልጆች ላይ በ21ኛው ክፍለ ዘመን የማይፈጸመውን ነገር ግን አገው በመሆናቸው ብቻ በንጹሃን ላይ የተፈጸመውን ግድያ አጥብቆ ይቃወማል። በአዊ ዞን በቻግኒ ከተማ የአገው ህዝብ እንደ ዓይን ብሌን የሚሳሳላቸውን የአገው ልጆች አገው በመሆናቸው ብቻ ያለምንም ጥፋትና ወንጀል በጠራራ ፀሐይ እንዲረሸኑ መደረጉ ዛሬም ነገም የአገው ህዝብ ከገዛ ቀዬውና ርስቱ እንዲሁም በውድ ዋጋ በሚከፈል መስዋዕትነት ከፍሎ ከገነባት ሀገር እንዲጠፋ የታቀደ ዘመቻ የመጀመሪያው ምዕራፍ ስለመሆኑ ድርጅታችን ፍትህ ያሳስበዋል። የክልል 3 መንግስት ከጽንፈኛው ጋር በመተባበር የአገው ህዝብን ዙሪያውን በቀለበት ውስጥ በማስገባት ማንነት ተኮር ጭፍጨፋ ሲፈጸም የሚሞቱት አገዎች በሚዲያ እንኳን እንዳይዘገቡ እያደረገ መሆኑ ድርጅታችንን ያሳዝናል። የአማራ ብሔራዊ ክልላዊ መንግስት በክልሉ ለሚኖሩ ለሌሎች ብሔሮች ብሔረሰቦችና ህዝቦች ያለው እይታ የተዛባና እኩልነትን መሰረት ያላደረገ እንዲሁም ጸረ ብሔሮች ብሔረሰቦችና ህዝቦች መሆኑ የአደባባይ እውነታ ነው። ይህንን መንግስታዊ አድሎትና ጸረ ብሔሮች ብሔረሰቦችና ህዝቦች ተግባር በተደጋጋሚ ጊዜ በመግለጫና በየመድረኩ ብናወግዝም ጆሮ ባለመሰጠቱና እንዲያውም ሌሎች በክልሉ ውስጥ የሚኖሩ ብሔሮች ብሔረሰቦችና ህዝቦች በክልሉ የሚኖሩት በክልሉ መንግስት በጎ ፈቃድ ላይ በመመስረት መሆኑን በሚያሳይ መልኩ በተለያዩ ጊዜያት የተለያዩ የክልሉ ባለስልጣናት በሚሰጡት ቃለ ምልልስና መግለጫ ለማወቅ ችለናል። እንዲህ አይነት ከአማራ ማህበረሰብ ውጭ የሆኑ በክልሉ የሚኖሩ ሌሎች ብሔሮች ብሔረሰቦችና ህዝቦች ህገ መንግስታዊ ሉዓላዊነት የመኖር መብትን ተነፍገው በአሻጥርና በተስፋፊነት በተናወጡ አካላት ተግባርና ስልጣን ማንነታቸውን መሰረት ባደረገ መልኩ ከፍተኛ ጭፍጨፋ እየተፈጸመ ይገኛል። ለዚህ ማረጋገጫ ትናንት በአዊ ዞን በቻግኒ ከተማ አገው በመሆናቸው ብቻ በክልሉ አድማ ብተና ኃይል እንዲረሸኑ የተደረጉ የአገው ሰማዕታት ናቸው። የጸጥታ ኃይል የክልሉ አድማ ብተና ተልዕኮ መሆን የነበረበት አዊና ዋግኽምራ ዞኖቹን ከጽንፈኛው ፋኖ በማጽዳት የህግ የበላይነትን ማረጋገጥ፣ ሰላም ማስፈንና የዞኑ ነዋሪዎቹን ደህንነት መጠበቅ ሲገባ ንጹሐን አገዎች ላይ የወሰደው ግድያ አደገኛና ታሪክ ይቅር የማይለው ጸረ አገው ዘመቻ በመሆኑ አጥብቀን እንቃወማለን። አገው ለፍትህና ለዲሞክራሲ ፓርቲ ፍትህ የሚመለከታቸውን የፌዴራል መንግስት አካላትን፣ ሰብአዊ መብት ተቆርቋሪ ተቋማትንና አካላትን አንደኛ፣ በግንቦት 28 ቀን 2016 ዓ.ም በአዊ ዞን በቻግኒ ከተማ በንጹሐን አገዎች ላይ የተፈጸመው ማንነትን መሰረት ያደረገ ጭፍጨፋ በገለልተኛ አካላት እንዲጣራልንና ይህንን ጸረ አገው ድርጊት የፈጸሙ አካላት በህግ እንዲጠየቁልን በአክብሮት እንጠይቃለን። ሁለተኛ፣ አዊና በህምራ ዞኖች ውስጥ የሚገኙ የአማራ አድማ ብተና ኃይል በአገው ህዝብ ላይ ማንነትን መሰረት ያደረገ ጭፍጨፋ እየፈጸመ ስለሆነ በአስቸኳይ ዞኖቹን እንዲለቅና ዞኖቹን የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የአገው ሚሊሻና የአገው ህዝባዊ ፖሊስ እንዲጠብቅ ድርጅታችን ይጠይቃል። ሶስተኛ፣ የአማራ ብሔራዊ ክልላዊ መንግስት በክልሉ የሚኖሩ ሌሎች ብሔሮች፣ ብሔረሰቦችና ህዝቦችን በእኩልነት፣ በፍትሃዊነትና በዲሞክራሲያዊ መንገድ ማስተዳደር ስላልቻለ የፌዴራል መንግስት የብሔረሰብ ዞኖችን እንዲያስተዳድር ድርጅታችን ፍትህ በአጽንኦት ይጠይቃል። ህዝባችን በሴራ ፖለቲካ እየተጨፈጨፈ ስለሆነ የፌዴራል መንግስት በአስቸኳይ ህዝባችንን ከዘር ጭፍጨፋ ሊታደግልን ይገባል። አራተኛ፣ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች በአገው ህዝብ ላይ ማንነትን መሰረት በማድረግ የታወጀብንን የዘር ጭፍጨፋ እንድታወግዙልንና ድምፅ እንድትሆኑልን አገው ለፍትህ ለዲሞክራሲ ፓርቲ ይጠይቃል። አምስተኛ፣ የአማራ ብሔራዊ ክልላዊ መንግስትና የአማራ ጽንፈኛ ኃይሎች በአገው ህዝብ ላይ በተናበበና መዋቅራዊ በሆነ መንገድ የዘር ጭፍጨፋ እየፈጸሙ ስለሆነ ህዝባችን በሉዓላዊ በአዊና በህምራ ዞኖች በሰላም እንዲኖር የፌዴራል መንግስት ለህዝብ ጥያቄ ክብር በመስጠት የአገው ብሔራዊ ክልላዊ መንግስትን ጥያቄ በአስቸኳይ እንዲሰጠን ፍትህ ፓርቲ በአጽንኦት ይጠይቃል። ስድስተኛ፣ የሰብአዊ መብት ተቆርቋሪ አካላትና ተቋማት፣ የዓለም አቀፍና ዲፕሎማቲክ ማህበረሰብ በአገው ህዝብ ላይ ማንነትን መሰረት በማድረግ በክልሉ መንግስትና የጸጥታ ኃይል እየደረሰ ያለውን አገዋዊ የዘር ጭፍጨፋ እንድታስቆሙልን፣ ምርመራው በገለልተኛ አካላት እንዲካሄድና ወንጀለኞች በህግ የሚጠየቁበትን ሂደት እንዲፈጥርልን የፖለቲካና የዲፕሎማሲ ጫና እንድታደርጉልን አገው ለፍትህ ለዲሞክራሲ ፓርቲ ፍትህ በአክብሮት ይጠይቃል። በመጨረሻም ከለውጥ ጊዜ ወዲህ በአገው ህዝብ ላይ ከመተከል እስከ ክልል 3 የሚኖሩ አገዎች በአማራ ጽንፈኛ ኃይሎችና በክልሉ መንግስት የጸጥታ ኃይል ማንነትን መሰረት ያደረገ የዘር ጭፍጨፋ ተባብሶ መቀጠሉ አገው ለፍትህና ለዲሞክራሲ ፓርቲን እጅግ እያሳሰበውና እያሳዘነው ይገኛል። በመሆኑም የሚመለከተው የፌዴራል መንግስት አካላትና የጸጥታው መዋቅር ህዝባችንን ከጭፍጨፋ እንዲታደጉልን በአጽንኦት እንጠይቃለን። ክብርና ሞገስ አገው በመሆናቸው ለተሰዉ ሰማዕታት። ግንቦት 29 ቀን 2016 ዓ.ም። አገው ለፍትህ ለዲሞክራሲ ፓርቲ ፍትህ፣ አዲስ አበባ፣ ኢትዮጵያ። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ በሌሎች መረጃዎችና በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ጊዜ።